ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 first chapter ወይም የመጀመሪያ ምዕራፍ ሁለተኛ ቪዲዮአችን ነው፣ የመጨረሻ ቪዲዮአችን ነው። So ባለፈው ቪዲዮአችን በመጀመሪያው ቪዲዮ ስለ sets meaning ምንነት ትርጓሜ አይተናል። እንዴት set ኦችን name ማድረግ ወይም ደግሞ ስያሜ መስጠት እንደምንችል አይተናል። Set ኦችን በ capital letter በመጠቀም ስያሜ መስጠት እንደምንችል አይተናል። And ሁለት set ኦች ደግሞ equal set or not equal የሚለውን ደግሞ እንዴት identify ማድረግ እንደምንችል አይተናል። So በዛሬው ቪዲዮአችን ደግሞ equivalent set ምንድን ነው፣ subset ምንድን ነው፣ proper subset ምንድን ነው እና operations on sets የሚሉትን አራት መሰረታዊ ሀሳቦች እናያለን። ከሁለተኛው እንጀምር ማለት ነው። ወይም ደግሞ ከመጀመሪያው ከዛሬ የመጀመሪያው ርዕሳችን እንጀምር። እሱን በደንብ ለመረዳት የባለፈውን equal sets የሚለውን እናስታውስ። Equal sets, okay። Equal sets ሁለት set ኦች equal ናቸው የሚባሉት መቼ ነው? Set A ከ set B ጋር equal ነው የምንለው ምን ሲሟላ ነው? Set A ከ set B ወይም ደግሞ ስብስብ A ከስብስብ B ጋር እኩል ነው የምንለው ምን ሲሟላ ነው? ሁለት ነገሮች ሲሟሉ ነው። አንደኛ የ A አባላት ብዛት እና የ B አባላት ብዛት በብዛት ደረጃ እኩል መሆን አለባቸው። ሁለተኛ በአይነት ደረጃ እኩል መሆን አለባቸው ብለናል። ለምሳሌ A የሚባል set A B C ቢሆን፣ D, I mean B የሚባለው set ደግሞ B C A ቢሆን፣ B C A ቢሆን ያችሁ። ስለዚህ የ A አባላት ብዛት ስንት ነው? የ A አባላት ብዛት number of elements of set A ማለት ነው። Number of elements of set A ሶስት ነው። እዚህ ጋር number of elements of set B ሶስት ነው። ስለዚህ የአባላት ብዛታቸው አንድ አይነት ነው። Number of elements each set belongs is the same or equal። ሁለተኛው አይነቱ ጋር እንመጣለን። የ A element ኦች በሞላ B ውስጥ መገኘት አለባቸው። A እዚህ ውስጥ አለ፣ B እዚህ ውስጥ አለ፣ C እዚህ ውስጥ አለ። በተጨማሪም የ B አባላት በሞላም A ውስጥ መገኘት አለባቸው። ስለዚህ B እዚህ ውስጥ አለ፣ C እዚህ ውስጥ አለ፣ A እዚህ ውስጥ አለ። በሁለቱም side ይሰራል። ስለዚህ በሁለቱም የ A አባላትም B ውስጥ የሚገኙ ከሆነ፣ ሁሉም የ A አባላት ደግሞ B ውስጥ የሚገኙ ከሆነ ሁለቱ set ኦች፣ ስለዚህ A እኩል ይሆናል B በአባላት ብዛት ብቻ ሳይሆን በአባላት አይነትም አይነት ተመሳሳይ ከሆኑ ሁለት set ኦች equal set ኦች ይባላሉ። ለምሳሌ A አሁን A B C ቢሆን እና B ደግሞ B C D E ቢሆን ያችሁ የ A አባላት ብዛት ሶስት ነው። የ B አባላት ብዛት ደግሞ አራት ነው። ስለዚህ የአባላት ብዛታቸው እኩል ካልሆነ በእርግጠኝነት እነኛ set ኦች equal set ኦች አይደሉም። ስለዚህ እኩል አለመሆናቸውን ደግሞ A is not equal with set B ብዬ በዚህ መልኩ አስቀምጣለሁ። በዚህ መልኩ አስቀምጣለሁ ማለት ነው። መልካም። ሁለተኛው equivalent sets ነው ማለት ነው። Equivalent sets ናቸው። ሁለት set ኦች equivalent ናቸው የሚባሉት መቼ ነው? Set A እና set B equivalent ናቸው ተብሎ ሲገለጹ እንደዚህ ተደርጎ ነው የሚገለጸው። Mathematically እንደዚህ ስናነበው ቅድም equal ናቸው ስንል እንደዚህ አድርገን አይደል የገለጽነው። ይሄ equality set A is equal with set B ማለት ነው። ይሄኛው እዚህ ጋር ደግሞ set A is equivalent with set B ማለታችን ነው። ይሄ is equivalent to ማለት ነው። ይሄኛው is equivalent to, equivalent is equivalent to, so set A is equivalent to set B ብዬ መናገር እችላለሁ ማለት ነው። ስለዚህ ሁለት set ኦች equivalent ናቸው የሚባሉት መቼ ነው ካልን የ A አባላት ብዛት ከ B አባላት ብዛት ጋር number of elements of set A is equal with number of elements of set B፣ የ A አባላት ብዛት ከ B አባላት ብዛት ጋር እኩል ከሆነ በእርግጠኝነት ብዬ መናገር እችላለሁ A is equivalent with set B። A is equivalent with set B። We do not need to consider the type of elements of the two sets.
We just consider only the number of elements each set belongs. Okay፣ ምን ማለት ነው? ሁለት set ኦች equivalent ናቸው አይደለም የሚለውን ለመወሰን የ set ኦቹን ወይም የስብስቦቹን አባላት ብዛት ብቻ ነው የምናየው። እኩል ነው አባላቸው፣ የአባላት ብዛታቸው እኩል ነው አይደለም። አይነቱ አንድ አይነት ሊሆን ይችላል፣ ሊለያይ ይችላል። We don't care about that. Okay, so we just consider only the number of elements each set belongs። እያንዳንዱ set ምን ያክል አባላት በውስጡ ይዟል፣ አይነቱ ምንም ይሁን። ስለዚህ በአባላት ብዛት ብቻ ነው ማለት ነው ሁለት set ኦች equivalent ናቸው አይደሉም የሚለውን የምንወስነው በዛ ምክንያት ነው ማለት ነው። Let's see using an example. For example, here it is. Let's consider set E. Set E is a set which contains elements U, V, X, and set F contains X, U, 3. ስለዚህ አያችሁ የ E element ኦች ወይም አባሎች ብዛት U፣ V እና X ናቸው። የ F ደግሞ X፣ U፣ 3 ነው። ሶስት አባላት አሉት ይሄኛው። ስለዚህ አሁን U እዚህ ውስጥ አለ፣ V እዚህ ውስጥ አለ፣ የለም። X እዚህ ውስጥ አለ። ስለዚህ የ E element ኦች በሞላ እዚህ ውስጥ አሉ። ለምን? V እዚህ ውስጥ ስለሌለ። የ F element ኦች በሞላ እዚህ ውስጥ አሉ? የሉም። ለምሳሌ ሶስት እዚህ ውስጥ የለም። ሶስት እዚህ ውስጥ የለም። አሁን እኛ የምናየው ምንድን ነው? የአባላቶቹን ብዛት ነው። የ E አባላት ብዛት ስንት ነው? ወይም ደግሞ number of elements of set A ስንት ነው ካልን ሶስት። Number of elements of set F ስንት ነው ካልን ሶስት። ስለዚህ የሁለቱ set ኦች አባላት ብዛት እኩል ነው። ስለዚህ ምን ብዬ መናገር እችላለሁ? Set E is equivalent with set F። Okay, set E is equivalent with set F ብዬ መናገር እችላለሁ ማለት ነው። የአንደኛው example ነው። ሁለተኛው example set E ABCD ቢሆን፣ ABC ቢሆን፣ ABCD ቢሆን and F ደግሞ ACDB ቢሆን፣ አያችሁ። ስለዚህ የ E አባላት ብዛት ስንት ናቸው? Number of E ማለት number of elements of set E ማለት ነው። የ E አባላት ብዛት ስንት ነው? አንድ፣ ሁለት፣ ሶስት፣ አራት። የ F አባላት ብዛት ስንት ነው? የ F አባላት ብዛትም አንድ፣ ሁለት፣ ሶስት፣ አራት፣ አራት ነው። አራት አራት አባላት ስላሉት አይነቱ ምን የሚሆን አይነቱን አሁን check ስታደርጉ የ A element A እዚህ ውስጥ አለ፣ እዚህ ውስጥ አለ፣ B እዚህ ውስጥ አለ፣ C እዚህ ውስጥ አለ፣ D እዚህ ውስጥ አለ። አያችሁ የ A አባላት በሞላ ምን ውስጥ አሉ? F ውስጥ አሉ። የ F አባላትን በሞላ E ውስጥ አሉ። ስለዚህ A እና B ምንድን ናቸው? በአባላት ብዛትም በአባላት አይነትም እኩል ናቸው ማለት ነው። ስለዚህ በሌላ አነጋገር A እና B እኩል ናቸው ማለት ነው። እኩል ከሆኑም ግን ተመልሶ ደግሞ ምንድን ናቸው? በተጨማሪ equivalent ናቸው። ምክንያቱም እኛ አይነቱን consider ስለማናደርግ ሁለት set ኦች equivalent ናቸው አይደሉም የሚለውን ለማወቅ ወይም ተመጣጣኝ ስብስቦች ናቸው፣ ተመጣጣኝ ስብስቦች ናቸው የሚለውን ለማወቅ ለምሳሌ እነኚህ እንደምታውቁት equal sets ማለት በአማርኛ ተመጣጣኝ ስብስቦች አይደል የምንላቸው? ተመጣጣኝ ስብስቦች ብለን የምናያቸው ናቸው። ስለዚህ እነኚህን set ኦች ስናይ እነኚህን set ኦች ስናይ፣ ተመጣጣኝ ስብስቦችን ስናይ የምናየው የአባላቱን ብዛት ነው እንጂ አይነት አይደለም ብለናል። ስለዚህ ከዚህ equivalent set ማለት ወይም ተመጣጣኝ set ኦች ማለት ይሄ ነው። አንድ አይነት ወይም ደግሞ እኩል የሆነ የአባላት ብዛት ያላቸው ማናቸውም ሁለት set ኦች ተመጣጣኝ ስብስቦች ይባላሉ። ስለ equal እና ስለ equivalent አጠቃላይ ያለው ሀሳብ ይሄን ይመስላል። ስለዚህ አሁን እዚህ ጋር ምን generalize ማድረግ እንችላለን? ምን አይነት ማጠቃለያ መስጠት እንችላለን ካልን እንደተረዳችሁት እዚህ ጋር ሁለት set ኦች equal set ኦች ከሆኑ፣ ሁለት set ኦች if A is equal with set B፣ ሁለት set ኦች equal set ከሆኑ በእርግጠኝነት ምን ይሆናሉ ማለት ነው? Then A እና B ም equivalent ይሆናሉ። አንደኛው fact፣ okay፣ አንደኛው እውነታ ይሄ ነው። ሁለት set ኦች እኩል set ኦች ከሆኑ በእርግጠኝነት ምንድን ናቸው? ምክንያቱም እኩል የሆኑ set ኦች እኩል የአባላት ብዛት አላቸው፣ equal number of elements አላቸው፣ and same type of elements አላቸው ማለት ነው። ስለዚህ እኩል የሆኑ set ኦች በሞላ ተመጣጣኝ set ኦች ናቸው። ነገር ግን any equivalent set may not be always equal set, okay። ነገር ግን ሁለት set ኦች equivalent ናቸው ማለት equal ናቸው ማለት አይደለም። ግልጽ ነው። እኩል ከሆኑ ሁለት set ኦች በእርግጠኝነት equivalent ናቸው። ነገር ግን equivalent ከሆኑ equal ላይሆኑ ይችላሉ። Equal ላይሆኑ ይችላሉ። ምሳሌ እንውሰድ። For example, set A ብንወስድ set A 5፣ 10፣ 15 element ኦች አሉት። ሶስት element አለው። Set B 10፣ 15፣ አምስት element ኦች አሉት። አሁን እዚህ ጋር እንደምታዩት የ A አባላት ብዛት ስንት ናቸው? የ A አባላት number of elements of set A ስንት ናቸው? ሶስት። Number of elements of set B ስንት ናቸው? ሶስት። ከእንደገና ደግሞ አይነታቸው እዩ። አምስት እዚህ ውስጥ አለ፣ 10 እዚህ ውስጥ አለ፣ 15 እዚህ ውስጥ አለ። በተቃራኒውም 10 እዚህ ውስጥ አለ፣ 15 እዚህ ውስጥ አለ። ስለዚህ የ A አባላት በሞላ B ውስጥ ይገኛሉ። የ B አባላት በሞላ A ውስጥ ይገኛሉ። ስለዚህ እንደዛ ስለሆነ A እና B ምን ናቸው ብዬ መናገር እችላለሁ። ሁለቱ set ኦች A እና B equal set ኦች። ስለዚህ A እና B equal set ኦች ናቸው ብዬ መናገር እችላለሁ። በተጨማሪም A እና B ም equivalent set ኦች ናቸው። A እና B equivalent set ኦች ናቸው። ምክንያቱም ሁለት set ኦች ምንድን ነው ብለናል? ሁለት set ኦች equivalent ናቸው ወይም ደግሞ ተመጣጣኝ ስብስቦች ናቸው የምንለው እኩል የሆነ የአባላት ብዛት ሲኖራቸው ነው። ስለዚህ የዚህ አባል ብዛት ሶስት ነው፣ የዚህኛውም ሶስት ነው። Equivalent ናቸው። ከእንደገና ደግሞ የአባሎቻቸው ብዛት እኩል ከመሆኑ በተጨማሪ አይነታቸውም እኩል ስለሆነ ደግሞ ሁለቱ set ኦች እኩል ናቸው እንላለን ማለት ነው። እኩል ናቸው። መልካም። ሁለተኛው እውነታ ለምሳሌ set A 5፣ 10፣ 15፣ set B ደግሞ 4፣ 8፣ 12። አያችሁ፣ A ደግሞ 5፣ 10፣ 15 ነው። የ B አባላት ደግሞ 4፣ 8፣ 12 ነው። ስለዚህ አሁን ምን ማረጋገጥ እንችላለን? እዚህ ጋር የ A አባላት ብዛት አሁንም ሶስት ነው። አንድ፣ ሁለት፣ ሶስት አባላት አሉት። የ set B አባላት ብዛትም ሶስት ነው። ስለዚህ የአባላት ብዛቶቻቸው እኩል ከሆኑ በቂ ነው ሁለት set ኦች ምን ለመሆን፣ equivalent ለመሆን። ስለዚህ A እና B equivalent ናቸው። A እና B equivalent ናቸው ማለት ነው። A እና B equivalent ናቸው። Are they equal sets? A እና B እነኝህ equal ናቸው፣ ግን equal አይደሉም። ለምን? የ A አባላት በሞላ 5፣ 10፣ 5 B ውስጥ የሉ። የ B አባላትን በሞላ A ውስጥ የሉ። ስለዚህ A እና B ግን equal set ኦች አይደሉም። A እና B equal set ኦች አይደሉም። ነገር ግን ምንድን ናቸው? Equivalent ናቸው። ምክንያቱም equivalent ለመባል ሁለት set ኦች የምናየው ነገር ያሏቸው የአባላት ብዛት እኩል ነው አይደለም የሚለውን ብቻ ነው ማለት ነው። አይነቱ ምንም ይሁን፣ አይነቱ ምንም ይሁን ይሄን ነው። መልካም። ሌላኛው fact ሁላችንም ማወቅ ያለብን እዚህ ጋር ምንድን ነው? አንደኛው fact any equal sets are equivalent sets። Any equal sets are equivalent sets, equivalent sets, okay። ማናቸውም እኩል የሆኑ ሁለት set ኦች በእርግጠኝነት equivalent set ኦች ናቸው። If A and B are equal, then they are equivalent, okay, equivalent። ሁለተኛው any equivalent sets are not always equal sets። ሲገለበጥ ግን አይሰራም። Okay፣ ሲገለበጥ አይሰራም። Equivalent የሆኑ set ኦች ግን ሁልጊዜ equal set ሊሆኑ አይችሉም። አንዳንዴ ሊሆኑ ይችላሉ፣ አንዳንዴ ላይሆኑ ይችላሉ። ስለዚህ equivalent sets are not always equal sets።
But any equal sets are equivalent sets. Any equal sets are equivalent sets። ይህም በደንብ አድርጋችሁ ማወቅ አለባችሁ። ለምሳሌ በምሳሌ እንየው ካላችሁ set የሚባል element ብትወስዱና ለምሳሌ ይሄ 0 B 12 ቢሆን ሶስት element አለው። B ደግሞ B 0 12 ያችሁ። ስለዚህ የ A አባላት ብዛት ሶስት ነው። የ B አባላት ብዛትም ሶስት ነው። ስለዚህ A እና B equivalent ናቸው። I mean equivalent ናቸው definitely። ከዛ በፊት ግን እዩ፣ አባሎቻቸው ተመልከቱ። የ A አባላት 0 አለ እዚህ ጋር፣ B ውስጥ አለ፣ B ውስጥ አለ፣ A ውስጥ ያለው 12ም እዚህ ውስጥ አለ። ስለዚህ የ A አባላት በሞላ B ውስጥ አሉ። በተቃራኒው ደግሞ check አድርጉ። B ም እዚህ ውስጥ አለ፣ ዜሮም እዚህ ውስጥ አለ፣ 12ም እዚህ ውስጥ አለ። ስለዚህ የ B አባላት በሞላ A ውስጥ አሉ። ስለዚህ የ A አባላት በሞላ B ውስጥ ካሉ የ B ም A ውስጥ ካሉ እነኛ ሁለት ስብስቦች እኩል ናቸው ማለት ነው። ስለዚህ ያላቸው የአባላት ብዛትም አይነትም ተመሳሳይ ስለሆነ A እና B equal ናቸው። ስለዚህ equal ስለሆኑ definitely ምንም ሌላ ነገር ማሰብ አይጠበቅብኝም። Equal ከሆኑ A እና B በተመሳሳይ መልኩ ደግሞ equivalent ናቸው። በተመሳሳይ መልኩ equivalent ናቸው። መልካም። ነገር ግን ለምሳሌ ሁለት set ኦች፣ ለምሳሌ ይሄ A B C D ብትወስዱ B ደግሞ 5፣ 10፣ 15፣ 20ም ብንወስድ አያችሁ የ A አባላት ብዛት ስንት ነው? የ A አባላት ብዛት አራት ነው። የ B አባላት ብዛት ስንት ነው? አንድ፣ ሁለት፣ አራት ነው። እኩል ነው። ስለዚህ የአባላት ብዛቶቻቸው እኩል ስለሆኑ በእርግጠኝነት ወዲያውኑ ምን ብዬ መናገር እችላለሁ? A እና B equivalent ናቸው። A እና B equivalent ናቸው ብዬ መናገር እችላለሁ። አሁን equality test አደርጋለሁ። ነገር ግን የ A አባላት በሞላ A B C D እዚህ ውስጥ አሉ? የሉም። 5፣ 10፣ 15፣ 20 እዚህ ውስጥ አሉ? የሉም። ስለዚህ ነገር ግን but A እና B equal አይደሉም። A እና B equal አይደሉም። ይሄ ማለት ምን ማለት ነው? ሁለት set ኦች equivalent ናቸው ማለት equal ናቸው ማለት አይደለም ሁልጊዜ። ነገር ግን equivalent ሆኖ equal የሚሆኑበትም ጊዜ አለ ማለት ነው። So all about fact። መልካም። ስለዚህ equivalent set የሚለውን ይሄን አይተናል። ሌላኛው የምናየው subset ነው። Subset ነው የምናየው። Subset ምንድን ነው? Subset ምንድን ነው የሚለውን እንግዲህ subset የሚለው ቃል እንደምታዩት ሁለት ቃላት ጥምረት ነው። የ sub እና የ set ነው። Sub ማለት በአማርኛ ንዑስ የምንለው ነው፣ ወይም ደግሞ ትንሽ የምንለው ነው። Set ደግሞ ስብስብ ነው። ስለዚህ subset ስንል ንዑስ ስብስብ እንደማለታችን ነው። ንዑስ ማለት ትንሽ ማለት ነው። የእሱ ደግሞ ተቃራኒ፣ የንዑስ ተቃራኒ አብይ የምንለው ነው፣ ትልቅ እንደማለት ነው። ንዑስ ርዕስ፣ አብይ ርዕስ ስንል subtopic እና main topic የምንለው ዋና ርዕስ እና የእሱ ደግሞ በውስጡ የሚገኝ ሌላ ርዕስ ሲኖር እንደዛ እንደምንለው ሁሉ እዚህም ጋር ለ set እንደዛ ነው። ዋናው set አለ፣ set እንለዋለን። የእሱ ደግሞ የተወሰነ ክፍል የሆነውን ከፍለን ስንወስድ ደግሞ subset እንለዋለን ማለት ነው። Subset የዋናው set አካል የሆነ ሌላ set ማለት ነው subset ስንል ንዑስ ስብስብ። Okay። ስለዚህ ስለ subset አንደኛው እዚህ ጋር subset ነው። ሁለተኛው ደግሞ proper subset ይባላል። Proper subset እንለዋለን። Proper ማለት ደግሞ ያው ህገኛ እንደማለት ነው። ስለዚህ ምን ብለን እናነበዋለን? ህገኛ ንዑስ ስብስብ፣ በአማርኛ ህገኛ ንዑስ ስብስብ፣ ህገኛ ንዑስ ስብስብ ብለን ህገኛ ንዑስ ስብስብ፣ ንዑስ ስብስብ እና ህገኛ ንዑስ ስብስብ የሁለቱ ልዩነት እና ምንነት ነው የምናየው። መጀመሪያውኑ መረዳት ያለባችሁ ምንድን ነው? ስለ ስብስብና ስለ I mean ስለ subset እና ስለ proper subset ስናወራ ወይም ስለ ንዑስ ስብስብ እና ስለ proper subset ወይም ደግሞ ህገኛ ንዑስ ስብስብ ስናወራ በሁለት set ኦች መካከል ወይም ደግሞ በሁለት ስብስቦች መካከል ያለውን ዝምድና የምንገልጽበት ሌላኛው መንገድ ነው ማለት ነው። በሁለት set ኦች መካከል ያለውን ዝምድና የምንገልጽበት ነው።
ስለዚህ የመጀመሪያው ላይ እንሄድ። የመጀመሪያው ላይ ስንሄድ subset ምንድን ነው? Subset የሚለውን እናያለን። ወይም ደግሞ ንዑስ ስብስብ ምንድን ነው የሚለውን ለምሳሌ በምሳሌ ብናየው እንዲቀለን እንድንረዳው A የሚባል set አለኝ እና ሁለት፣ አምስት፣ ሶስት አባላት አሉት። ሶስት አባላት አሉት። የ B አባላት ብዛት ደግሞ ሁለት፣ ሶስት፣ አምስት፣ ሰባት እና ዘጠኝ ናቸው። ስለዚህ ምን አይነት relation ወይም ደግሞ ምን አይነት ዝምድና አላቸው፣ በሁለት set ኦች መካከል ያለው ዝምድና ምን አይነት ነው ብለን ስናይ የ A element ኦች ለምሳሌ የመጀመሪያው የ A አባል ወይም element ሁለት ነው። ሁለት B ውስጥ አለ የለም? አለ። አምስት B ውስጥ አለ የለም? አለ። ያው እንደምታዩት ነው። ሶስት እዚህ ውስጥ አለ፣ B ውስጥ አለ፣ አለ። ስለዚህ የ A አባላት በሞላ B ውስጥ አሉ። የ A አባላት በሞላ B ውስጥ አሉ። በቃ ይሄ በቂ ነው። የ A አባላት በሞላ B ውስጥ ካሉ፣ የ A አባላት በሙሉ B ውስጥ ካሉ ምን ብዬ መናገር እችላለሁ? A is the subset of B ብዬ መናገር እችላለሁ። የአንድ set አባላት በሞላ ሌላ set ውስጥ የሚገኙ ከሆነ የመጀመሪያው set ለሁለተኛው set subset ነው ይባላል፣ ወይም ደግሞ ንዑስ ስብስብ ነው። ይሄም ስናነበው A is the subset of B ይላል። በአማርኛ ደግሞ ስናነበው ይሄን A የ B ንዑስ ስብስብ ነው ብለን እናነበዋለን። A የ B ንዑስ ስብስብ ነው። Okay፣ ንዑስ ስብስብ ነው። A የ B ንዑስ ስብስብ ነው ብለን ማንበብ እንችላለን ማለት ነው። B ለ A ስብስብ ነው አይደለም? እንግዲህ የ B አባላት በሞላ A ውስጥ ንዑስ ስብስብ ለመባል፣ የአንደኛው set ለሌላኛው set ንዑስ ስብስብ ለመባል የዛ set አባላት በሞላ እዛኛው set ውስጥ መገኘት አለባቸው። ለምሳሌ B የ A ንዑስ ስብስብ ነው የሚለውን ለማወቅ ሁለት እዚህ ውስጥ አለ፣ ሶስት እዚህ ውስጥ አለ፣ አምስት፣ ሰባት እዚህ ውስጥ የለም፣ ዘጠኝ እዚህ ውስጥ የለም። ስለዚህ B is not the subset of A እንላለን። ወይም ደግሞ B የ A ንዑስ ስብስብ አይደለም፣ ንዑስ ስብስብ አይደለም። ይህንም ስንገልጸው ምን አድርጌ ነው የምንገልጸው? አያችሁ፣ ይሄ የ subset ምልክት ነው። ስብስብ ነው የሚለውን ይህን በምልክት ስገልጸው A is the subset of B እንደዚህ ነው የሚገለጸው። A is the subset of B። A is not the subset of B ከተባለ ደግሞ እንደዚህ ይደረጋል። A is not the subset of B። A is subset of B ማለት A አድርገን እንደዚህ አድርጋችሁ A is subset of B ካላችሁ A እንደዚህ አድርጉና እዚህ ጋር ሰረዝ አላት B ማለት ነው። A is subset of B እንላለን። አይደለም፣ ንዑስ ስብስብ አይደለም ማለት ከፈለጋችሁ ደግሞ እዚህ ጋር subset ኡ ላይ እንደዚህ አድርገን slash ታደርጉበታላችሁ ማለት ነው። Not የሚለውን ጨምረላችኋል። A is not subset of B። ስለዚህ አንድ ስብስብ ለሌላ ስብስብ subset ነው የምንለው ምንድን ነው? የዛ set ወይም የዛ ስብስብ አባላት በሞላ ሁለተኛው set ውስጥ የሚገኙ ከሆነ ነው ማለት ነው። Good፣ ይህን ይመስላል። ሁለተኛው fact ምንድን ነው? Let's add one more example and we'll finalize it. Okay, ለምሳሌ set A 1 3 5፣ set B 1 3 7 9 10። What can you say about A and B? Is A the subset of B or B is a subset of A? A የ B ስብስብ ነው ወይስ B የ A ስብስብ ነው? ምን ማለት እንችላለን? Okay፣ ይሄን ለማወቅ እንደማድረጎች አባላቶቹን በሞላ እዚህ ውስጥ መኖራቸውን ወይም የዚህ አባላት እዚህ ውስጥ መኖራቸውን check ማድረግ ነው። እንደምታዩት አንድ እዚህ ውስጥ አለ፣ ሶስት እዚህ፣ አምስት እዚህ ውስጥ የለም። ወደዚህ ደግሞ ሲሄድ ሰባት እዚህ ውስጥ የለም፣ ዘጠኝ እዚህ ውስጥ የለም፣ 10 እዚህ ውስጥ የለም። ስለዚህ A is not the subset of set B and also B is not the subset of set A። ይህን ይመስላል። ሌላኛው ማወቅ ያለባችሁ ሌላ ሁለት fact ኦች አሉ። እዚህ ጋር ሁለት እውነታዎች አሉ። ሁለት እውነታዎች፣ ሁለት ዋና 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 እውነታዎች አሉ ስለ set ስናወራ፣ ስለ subset ስናወራ። የመጀመሪያው እውነታ empty set። Empty set እንግዲህ እንደዚህ ነው የሚገለጸው፣ ባዶ ስብስብ ወይም ደግሞ በዚህኛው ምልክት ይገለጻል። Empty set is the subset of any set ይላችኋል። ምን ማለት ነው? ባዶ ስብስብ የማንኛውም ስብስብ ንዑስ ስብስብ ነው። ባዶ ስብስብ የማንኛውም ስብስብ ባዶ ስብስብ ነው። ለምሳሌ set A የሚባል አንድ element፣ አንድ set ቢኖረኝ፣ 1 4 A C D የሚባል ቢኖረኝ፣ በቃ ለዚህ set empty set ይሄ set ወይም ደግሞ ያኛው በዚህኛው ምልክት መግለጽ ትችላላችሁ። Is the subset of A ብዬ መናገር እችላለሁ። ምክንያቱም empty set የማንኛውም set ለማንኛውም set subset ነው ወይም ደግሞ ንዑስ ስብስብ ነው ማለት ነው። ለማንኛውም set አንደኛው እውነታ ይሄ ነው። ስለዚህ ማንኛውም set ለማንኛውም set፣ empty set ለማንኛውም set subset ነው ወይም empty set is subset of any set። የመጀመሪያው እውነታ ይሄ ነው። ሁለተኛው እውነታ any set is the subset of itself። Okay፣ ማንኛውም set ለራሱ ደግሞ ምንድን ነው? ለራሱ subset ነው ወይ ነው ንዑስ ስብስብ ነው ማለት ነው። ልብ አድርጉ። ለምሳሌ እዚህ ጋር A K L M N ቢሆን፣ አራት element ቢሆኑ፣ A is the subset of A ማለት እችላለሁ። ለምን? ሌላ A ብጨምር የ A አባላት በሞላ A ውስጥ ይገኛሉ ተመልሰው ለራሱ። ስለዚህ ማንኛውም ስብስብ ለራሱ ምንድን ነው? Subset ነው ማለት ነው። ለራሱ subset ነው ወይም ደግሞ ንዑስ ስብስብ ነው። Empty set ደግሞ ለማንኛውም set subset ነው። ለማንኛውም set subset ነው የሚለውን ሁለት fact ኦች ማወቅ ይኖርባችኋል ስለ subset ማለት ነው። ሌላኛው ሁለተኛው very important point ምንድን ነው? Proper subset ነው። Proper subset፣ okay፣ proper subset ነው። ምንድን ነው proper subset ከተባለ አንድ set ለሌላኛው set proper subset ነው የምንለው መቼ ነው? ለምሳሌ ይኸውላችሁ set A proper subset ነው set B። አያችሁ፣ እንደዚህ ነው የምንጽፈው proper subset። A is the proper subset of B እንደማለት ነው ሲነበብ። Okay, A is proper subset ከእንትን ጋር እንደምትጠበቅ subset ከሆነ ምን መሆን አለበት? A subset ነው ካል እንደዚህ አድርገን እዚህ ጋር equal ምልክት ወይም ደግሞ ሰረዝ ምልክት አላት ማለት ነው። እንደዚህ ነው። ይሄ subset ነው። ይሄኛው ግን proper ከሆነ ግን ምንም የለውም። Just እቺ ምልክት ብቻ ነው የምትኖረው ማለት ነው። እቺ ምልክት ብቻ ነው የምትኖረው። ስናነበው ይሄኛውን A is a subset of B ወይም ደግሞ A የ B ንዑስ ስብስብ ነው የሚለውን እንዳነበብነው ሁሉ እዚህ ጋር A is a proper subset of set B ወይም ደግሞ A የ B ህገኛ ንዑስ ስብስብ ነው ብለን እናነበዋለን። A የ B ህገኛ ንዑስ ስብስብ ነው ብለን እናነበዋለን ማለት ነው። ስለዚህ A ለ B ህገኛ ንዑስ ስብስብ ነው የሚባለው መቼ ነው የሚለውን ደግሞ በምሳሌ አብረን እንይ። ለምሳሌ A አለ፣ A ABC ሶስት አባላት ቢኖሩት B ደግሞ ABC ቢኖረው እሱ C የሚባል ደግሞ አንድ element A B C D E ቢኖረው አያችሁ ምን አይነት ዝምድና አላቸው? A ከ B ጋር ምን አይነት ዝምድና አላቸው? A ከ B ጋር እንደምታዩት equal set ነው። ምክንያቱም የ A አባላት በሞላ B ውስጥ ይገኛሉ። በአይነትም በብዛትም እኩል ናቸው። ስለዚህ A እና B equal set ኦች ናቸው። A እና B equal set ኦች ናቸው። ስለዚህ equal ከሆነ ደግሞ A ለ B subset ነው። A ለ B subset ነው ማለት ነው። ወይም ደግሞ B ለ A ምንድን ነው? Subset ነው። B ለ A subset ነው። Proper subset መሆን አለበት ወይ? ይሆናል ወይ?
Proper subset መሆን ይችላል። ነገር ግን proper subset መሆን አይችልም። ለምን? አንድ set ለሌላኛው set proper subset ለመሆን ሁለተኛው set የመጀመሪያውን set ቢያንስ በአንድ ተጨማሪ የአባላት ብዛት መብለጥ አለበት። የመጀመሪያው set አባላት በሞላ ሁለተኛው set ላይ መገኘት አለባቸው። ነገር ግን ሁለተኛው set በተጨማሪ አንድ ሌላ ተጨማሪ አባል ሊኖረው ይገባል። ለምሳሌ A እና C ያላቸውን ዝምድና እንመልከት። የ A አባላት በሞላ ተመልከቱ። የ A አባላት A እዚህ ውስጥ አለ፣ B እዚህ ውስጥ አለ፣ C እዚህ ውስጥ አለ። ነገር ግን C ተጨማሪ ሁለት አባላት አሉት፣ D እና E የሚባሉ። ስለዚህ የ A አባላት በሞላ C ውስጥ ተገኝተው ከእንደገና ደግሞ C ተጨማሪ ሌሎች አባላት ቢያንስ አንድ አባል ካለው ያኔ A ለ C proper subset ነው እንላለን። Sorry፣ A ለ C proper subset ነው እንላለን። የ B ም ከ A ጋር እኩል ስለሆነ B ም ለ C proper subset ነው እንላለን። Proper subset ነው እንላለን። ምክንያቱም አንድ set ለሌላኛው proper subset ነው የምንለው የመጀመሪያው set አባላት በሞላ ሁለተኛው set ውስጥ መገኘት አለባቸው። ነገር ግን ሁለተኛው set ቢያንስ አንድ ተጨማሪ አባል ሊኖረው ይገባል ከመጀመሪያው set። አያችሁ፣ A ለ B C የ A አባላት ለምሳሌ A B C አሉ። እዚህ ጋር C ውስጥ A B C አሉ። ነገር ግን C ተጨማሪ ከ A B C ተጨማሪ ሁለት element ኦች አሉ። ስለዚህ A ለ B proper subset ነው እንላለን ማለት ነው። ሌላ ተጨማሪ እኔ ለምሳሌ set A K L M፣ set B K L M። አሁን A ለ B proper subset ነው ማለት እችላለሁ። Subset ነው ማለት እችላለሁ። ምክንያቱም የ A element ኦች በሞላ B ውስጥ አሉ፣ የ B ም A ውስጥ ስላሉ A ለ B subset ነው። ነገር ግን A ለ B ምን አይደለም? A ለ B ምን አይደለም? Proper subset አይደለም። ለምን? የ A element ኦች በሞላ እዚህ ውስጥ ይገኛሉ፣ B ውስጥ ይገኛሉ። ነገር ግን A የ B subset ከሆነ ወይም የ A element ኦች በሞላ B ውስጥ የሚገኙ ከሆነ to be proper subset ወይም ደግሞ proper subset ወይም ህገኛ ንዑስ ስብስብ ለመሆን B ቢያንስ ከ A የሚበልጥ አንድ ተጨማሪ አባል ሊኖረው ይገባል። አንድ ተጨማሪ አባል ሊኖረው ይገባል። ለምሳሌ ይህም ብናየው A ባድርጎ K L M፣ B ደግሞ K L M N ብጨምርበት አሁን አያችሁ የ A አባላት በሞላ K L M እዚህ B ውስጥ አሉ። ከእንደገና ደግሞ B ደግሞ አንድ ተጨማሪ አባል አለው እዚህ ጋር N የሚባል። ስለዚህ ያኔ ምን ማድረግ እችላለሁ? ይሄ not ነው proper subset። ይሄ A is proper subset of set B ወይም ደግሞ A የ B ንዑስ ስብስብ ነው እንላለን። ለምን? የ A አባላት በሞላ B ውስጥ ይገኛሉ። በተጨማሪም B ከ A ተጨማሪ አንድ ተጨማሪ አባል አለው እዚህ ጋር። ስለዚህ A ለ B proper subset ነው ወይም ደግሞ ህገኛ ንዑስ ስብስብ ነው ብዬ መናገር እችላለሁ። መልካም። Proper subset ላይ ቅድም subset ላይ ያየናቸው ሁለት fact ኦች አሉ፣ ወይም ሁለት እውነታዎች አሉ። ሁለት እውነታዎች አሉ። ሁለት መሰረታዊ እውነታዎች ስብስብ ላይ ንዑስ ስብስብ ላይ ያየናቸው አሉ። ማንኛውም set ለራሱ ንዑስ ስብስብ ነው ወይም subset ነው ብለናል። Empty set ለማንኛውም set ደግሞ subset ነው ወይም ንዑስ ስብስብ ነው ብለናል። ለህገኛ ንዑስ ስብስብ ስንመጣም ልክ እንደዛ ሁለት እውነታዎች አሉ። አንደኛው empty set ይሄኛው ወይም ደግሞ ይሄኛው ለማንኛውም set ህገኛ ንዑስ ስብስብ ነው። Is proper subset of any set፣ proper subset ነው ይሄ መናገር እችላለሁ። ነገር ግን ልክ እንደ subset ማለት ነው። ሁለተኛው any set is not the proper subset Of itself። ማንኛውም set ግን ለራሱ proper subset አይደለም። ቅድም subset ላይ ስናይ ማንኛውም set ለራሱ subset ነው ብለናል። Empty set ለማንኛውም set subset ነው ብለናል። እዚህ ጋር ደግሞ ስንመጣ empty set ለማንኛውም set proper subset ነው ብለናል። ነገር ግን ማንኛውም set ለራሱ proper subset አይደለም። ለምንድን ነው ይሄን ያልነው? ቅድም የነገርኳችሁ ለምሳሌ A የሚባል element ኦች ቢኖረን፣ የሚባል set ቢኖረኝ 2፣ 4፣ 6 ያችሁ A ለራሱ ቢሆን እኩል ነው አባል ነው የሚኖረው። Proper subset ለመሆን ደግሞ ቢያንስ አንደኛው ከአንደኛው በአንድ አባል መብለጥ አለበት አላለም። ነገር ግን ለራሱ ከሆነ እኩል አባል ስለሚኖረው proper subset የሚሆን አይችልም። ስለዚህ A is not a proper subset of set A። ለምን? የ A አባል ከ A ጋር እኩል አባል ብዛት ስለሚኖረው። ነገር to be proper subset ወይም ደግሞ proper subset ለመሆን ግን ሁለተኛው set ቢያንስ አንድ ተጨማሪ አባል ሊኖረው ይገባል ብለን እንትን ስላለን ማለት ነው። በዚህ ምክንያት ማንኛውም set ለራሱ proper subset አይደለም። ይህን ይመስላል። ሁለተኛው የቀረን የምናየው ነገር ምንድን ነው? Operations on sets ነው። Operations on sets, okay። Operations on sets. On sets operations የሚለው ነገር ምንድን ነው? ኦፕሬሽን ስንል ምን ማለታችን ነው ካልን ይሄ ስሌት ማለት ነው። ኦፕሬሽን ማለት ስሌት ነው። Mathematically በሂሳብ ደረጃ ስሌት። ከዚህ በፊት አሁን የተለያዩ አይነት ስሌቶችን ተምራችኋል። Algebraic operations የሚባሉትን ተምራችኋል። ለምሳሌ መደመር፣ መቀነስ፣ ማባዛት፣ ማካፈል እነኝን አራቱን basic algebraic operation የሚባሉትን ወይም ደግሞ አራቱ መሰረታዊ የሂሳብ ስሌቶች የሚባሉትን ተምራችኋል ማለት ነው። ተምራችኋል እዚህ ጋር። ስለዚህ እነኝህን ስሌቶች set ላይ መስራት እንችላለን። ለምሳሌ set A የሚባል ሁለት፣ አራት፣ አምስት፣ ሶስት አባላት አሉት። Set B ደግሞ የሚባል ሌላ set ቢኖር ሶስት፣ ስድስት እና ዘጠኝ አባላት ቢኖሩት ሶስት አባላት አሉት። ስለዚህ can we add A with B? Can we subtract A from B? Or can we multiply one with other, A by B? Or can we divide A by B or not? ይሄንን ነው። A እና B ን መደመር እችላለሁ። Set A እና set B ን መቀነስ እችላለሁ። Set A እና set B ን ማባዛት ማካፈል እችላለሁ ወይ ብለን ስንጠይቅ አንችልም። እነኚህን አራቱ እነኚህ basic የሂሳብ ስሌቶች set ላይ ወይም ስብስብ ላይ አይሰሩም። Okay፣ አይሰሩም። እነኚህን ለቁጥሮች እና ለአልጀብራ ለሆኑ part ኦች ብቻ ነው የሚሰሩት ማለት ነው። ስለዚህ ምንድን ነው set ኦች ወይም ስብስብ የሚለው፣ set ወይም ስብስብ የሚለው ጽንሰ ሀሳብ፣ ስብስብ የሚባለው ጽንሰ ሀሳብ የራሱ የሆኑ ስሌቶች አሉት። የራሱ ስሌቶች አሉት። የራሱ የሆኑ ስሌቶች አሉት። Okay፣ set ኦች የራሳቸው የሆነ ስሌቶች አሉት ማለት ነው። ልክ አልጀብራ ላይ እንደ መደመር፣ መቀነስ፣ አንድን ቁጥር ከአንድ ቁጥር ጋር መደመር፣ መቀነስ፣ ማባዛት፣ ማካፈል እንደምንችለው ሁሉ አንድን set ከሌላ set ጋር መደመር፣ ማባዛት፣ መቀነስ አንችልም። ነገር ግን ኦፕሬሽን አለ፣ ስሌቶች አሉ። እነኛ ደግሞ ስሌቶች ምን ይባላሉ? Set operation ይባላሉ። የ set ብቻ የሆኑ ኦፕሬሽኖች ወይም ደግሞ ለ set ብቻ የሚያገለግሉ ስሌቶች አሉን ማለት ነው። ስሌቶች አሉን። ከነዛ ውስጥ የምናየው ሁለቱን ይሆናል ማለት ነው። ብዙ አይነት ስሌቶች አሉ። ከነዛ ውስጥ ግን በእናንተ grade level ሁለቱን የ set operations እናያለን ማለት ነው። የ set operation እናያለን። ማማ ናቸው ካላችሁ አንደኛው ስሌት ምን ይባላል? Union of sets ይባላል። Union of sets እንለዋለን። የመጀመሪያውን ስሌት union of sets እንላቸዋለን። ምንድን ነው union of sets? Symbolically ወይም ደግሞ በምልክት ደረጃ ስንወክለው እንደዚህ አድርገን ነው የምንወክለው። ልክ እንደ መደመር ይሄ እንደዚህ U የሚመስል ምልክት ነው ይሄ ነው። ስለዚህ A union B ስናነባው ምን ብለን ነው የምናነባው? A union B read as A union B እንደዚህ አድርገን እናነባዋለን። A union B ምን ማለት ነው? A union B ማለት A union B ማለት የሁለት set ኦች A union B ፈልጉ ስትባሉ ወይም ደግሞ ልክ የሁለት ቁጥሮች ድምር፣ የሁለት ቁጥሮች difference ወይም ልዩነት፣ የሁለት ቁጥሮች ድርሻ ፈልጉ፣ የሁለት ቁጥሮች ብዜት ፈልጉ እንደምትባሉት ሁሉ እዚህ ጋር የሁለት ቁጥሮች ዩኒየን ፈልጉ፣ I mean የሁለት set ኦች union ፈልጉ፣ የሁለት ቁጥሮች ሌላኛው ኦፕሬሽን ደግሞ intersection ይባላል። Intersection ፈልጉ ስትባሉ እንዴት ነው የምትፈልጉት? እዚህ ጋር ለምሳሌ A union B ማለት A union ስናነበው A union B ነው። በምልክት ደረጃ ስናስቀምጠው ደግሞ እንደዚህ አድርገን A union B ማለት ምንድን ነው? It is a set of elements. It's a set of elements which is found in A or B or both። ሶስት አማራጭ አላችሁ። ይህም የሁለት set ኦች የ A እና የ B union ፈልጉ ስንባል የምንወስደው የትኛው ነው? A ውስጥ ያለ አባል ሊሆን ይችላል የምንወስደው፣ B ውስጥ ሊሆን ይችላል፣ ወይ ሁለቱም ጋር ያለ። ሶስት አማራጭ አለ። A ውስጥ ካለ እንወስደዋለን። A ውስጥ ብቻ ካለ እንወስደዋለን። B ውስጥ ብቻ ካለ እንወስደዋለን። ሁለቱም ጋር ካለ እንወስደዋለን። ስለዚህ ስንት condition ኦች አሉ? ስንት ሁኔታዎች አሉ? ሶስት ሁኔታዎች አሉ። የ A አባል ብቻ መሆን፣ የ B አባል ብቻ መሆን፣ ወይም ደግሞ የሁለቱ አባል መሆን። የሁለቱ አባል ከሆነ አንዴ እንወስደዋለን ማለት ነው። A ውስጥ ብቻ ካለ እንወስደዋለን። B ውስጥ ብቻ ካለ እንወስደዋለን። ይሄ ነው። በምሳሌ እናየው። በምሳሌ ስናየው ለምሳሌ A የሚባል set አለኝ። 2፣ 4፣ 9፣ 15። B 3፣ 9፣ 15፣ 20። A union B ፈልጉ። A union B ምን ይሆናል ተባለ። A union B ማለት ደግሞ ምንድነው ብለናል? የአባሎች ስብስብ ነው። እነኛ አባሎች ግን የት ውስጥ ያሉ? A ውስጥ ብቻ ያሉ ሊሆኑ ይችላሉ፣ B ውስጥ ብቻ ያሉ ሊሆኑ ይችላሉ፣ ወይም ደግሞ ሁለቱም ጋር ያሉ ሊሆኑ ይችላሉ ነው። አንዱ አንዱን ካሟሉ በቂ ነው። Or or ነው አያያዡ። ካያችሁ አያያዡ ያልኳችሁ A ውስጥ ብቻ ካለ ወይም ነው እያልኩ ያለሁት። ወይም የሚለው ቃል or ወይም ደግሞ በአማርኛ ወይም ማለት አማራጭ ነው። አንዱ ጋር ካለ በቂ ነው ማለት ነው። A ውስጥ ብቻ ካለ ወይ B ውስጥ ብቻ ካለ ወይ ሁለቱም ጋር ካለ ወይ ሁለቱም ጋር ካለ። ይህም ባለፈው በሰጧችሁ example መረዳት ትችላላችሁ። ለምሳሌ አሁን እኔ ሁለት ተማሪዎች ከእናንተ መካከል ሁለት ሰዎች ብፈልግ፣ አበበና ከበደ የሚባሉ ሁለት ሰዎችን ብፈልግ፣ አበበን ወይም ከበደን እፈልጋለሁ ብላችሁ አበበ ከመጣ በቂ ነው ማለት ነው ለኔ። ወይ ከበደ ከመጣ በቂ ነው ማለት ነው። አበበን ወይም ከበደን ጥሩልኝ ብላችሁ አንዱ ከመጣ በቂ ነው፣ ስራዬን እሰራለሁ ማለት ነው። ነገር ግን አበበና ከበደን ጥሩልኝ ካልኳችሁ እና የሚል አያያዥ ከተጠቀምኩ ሁለቱም የግድ መምጣት አለባቸው። ከበደ ብቻ ቢመጣ የሚፈለገው ስራ አይሰራም ማለት ነው። ወይ አበበ ብቻ ቢመጣ የሚፈለገው ስራ አይሰራም። ስለዚህ አያያዡ ማን ነው? እና ሲሆንና ወይም ሲሆን አድርጋችሁ አስቡት። ስለዚህ A ውስጥ ያለ ወይም B ውስጥ ያለ ወይም ሁለቱ ጋር ያለ ማለት ነው። ዩኒየን ማለት ይሄ ነው። ስለዚህ ሁለት እንውሰድ። ሁለት A ውስጥ አለ፣ B ውስጥ አለ? የለም። ስለዚህ እንወስደዋለን። አራት A ውስጥ አለ፣ እዚህ ውስጥ የለም፣ እንወስደዋለን። ዘጠኝ ሁለቱም ጋር አለ፣ እንወስደዋለን። 15 A ውስጥ አለ፣ እንወስደዋለን። ሶስት B ውስጥ ስላለ እንወስደዋለን። 9፣ 15 ወስደናቸዋል። 20 እዚህ ጋር ስላለ እንወስደዋለን፣ B ውስጥ ስላለ አያችሁ። ስለዚህ 2፣ 4፣ 9፣ 15፣ 3 እና 20 ናቸው ማለት ነው። ስለዚህ የሁለት ስብስቦች ዩኒየን ስትፈልጉ እንደምታደርጉት እዚህ ውስጥ ያለ የመጀመሪያው set ውስጥ ያለ ወይም ሁለተኛው set ያለ ወይም ሁለቱም ጋር ያለ ብላችሁ መውሰድ ነው ሰብስባችሁ እንዳለ። ይሄ union of sets ይባላል ማለት ነው። Union of two sets በዚህ መልኩ ማወቅ ትችላላችሁ። Let me add one more example. ለምሳሌ set C A K 3 5 ቢሆን set D 4 K 12 for example three element ቢኖረው፣ ስለዚህ አሁን C union D ይፈልጉ ማለት C union D ማለት C ውስጥ ያለ ወይ D ውስጥ ያለ ወይ ሁለቱ ጋር ያለ ማለት ነው። ስለዚህ በዚህ መሰረት ሲሄድ ምን ይሆናል ማለት ነው? C ውስጥ ያለ A C ውስጥ ያለ ይሄዳል።
K ሁለቱም ጋር አለ፣ ወስደዋለሁ አንዱን። ሶስት እዚህ ጋር C ውስጥ አለ፣ ወስደዋለሁ። Five C ውስጥ አለ፣ ወስደዋለሁ። Four D ውስጥ ስላለ ወስደዋለሁ። K ሁለቱም ጋር ስላለ ወስደዋለሁ። 12 ደግሞ D ውስጥ ስላለ ወስደዋለሁ። ዩኒየናቸው ይሄን ይመስላል። ዩኒየናቸው ይሄን ይመስላል። Union of two sets ማለት ይሄ ነው። Good። ሁለተኛው ኦፕሬሽን ደግሞ ምን ይባላል? ሁለተኛው ስሌት፣ የ set ስሌት ምን ይባላል? Intersection of sets ይባላል። Intersection of sets እንለዋለን። ይሄ ደግሞ የጋራ ስብስቦች ነው። የጋራ የሆነ intersection of sets ስንል ደግሞ የጋራ፣ አሁን እዚህ ጋር የቅድሙ ምሳሌ ብናመጣው አበበ እና ከበደ ከተባለ ሁለቱ መምጣት አለባቸው። አበበ ብቻውን ከመጣ ወይ ከበደ ብቻውን ከመጣ አያስፈልግም፣ የሚፈለገው ስራ አይሰራም ማለት ነው። Intersection ከተባለ የሁለቱም መኖር ግዴታ ነው። እዚህም ጋር የሁለት set ኦች A እና B intersection ሲጻፍ በምልክት የቅድሙን ዩኒየን ያለውን ነገር እንገለብጠዋለን ማለት ነው። ቅድም ዩኒየን እንደዚህ ያልነበረ የተጠቀምነው ምልክት፣ እሱን እንገለብጠዋለን። A intersection B ስናነበው A intersection B ብለን ነው የምናነበው። A intersection B የ A እና የ B የጋራ ስብስብ ማለት፣ የጋራ የሚለውን ያዙ እዚህ ጋር፣ የጋራ እና ነው። እና የሚለውን that means A intersection B አባል ለመሆን ያ አባል A ውስጥ A የ B subset መሆን አለበት፣ ወይም ደግሞ የ subset ሳይሆን A intersection B ውስጥ ለመግባት፣ A intersection B ውስጥ ለመግባት የአባል ምን መሆን አለበት? የ A አባል መሆን አለበት። ከእንደገና የ B አባልም መሆን አለበት። የሁለቱ አባል የሆነ ብቻ ነው የሚገባው። የ A አባል ከሆነና የ B ካልሆነ አንወስደውም። የ B አባል ብቻ ከሆነና የ A ካልሆነ አንወስደውም። ስለዚህ to be an element of the intersection of the two sets A and B, that element should be an element for both sets A and B። ለእያንዳንዱ አባል መሆን አለበት። ለምሳሌ set A 1፣ 2፣ 5 ብንወስድ set B ደግሞ 1፣ 3፣ 4፣ 5፣ 6፣ የሁለቱን intersection ፈልጉ ብንባል አሁን ለምሳሌ A intersection B ፈልጉ ወይም የጋራ ለሁለቱ የጋራ ስብስብ የሆነውን ፈልጉ ብትባሉ የጋራ የሆኑትን element ኦች ብቻ ነው የምንወስደው። ዩኒየን ላይ የጋራ የሆኑት ላይሆን ይችላል የምንወስደው። የጋራ ከሆነ እንወስደዋለን። ባይሆንም A ውስጥ ካለ እንወስደዋለን፣ B ውስጥ ካለ እንወስደዋለን። እዚህ ጋር ግን የጋራ ብቻ የሆኑትን ብቻ ነው የምንወስደው። ለምሳሌ አንድ እዚህ ጋርና እዚህ ጋር አለ፣ A ውስጥ አለ፣ B ውስጥ አለ፣ የጋራ ነው ማለት ነው። አንድ እንወስዳለን። ሁለት መውሰድ እንችላለን? አንችልም። ሁለት A ውስጥ አለ፣ ነገር ግን B ውስጥ የለም፣ አንወስደውም። አምስት እዚህ ጋር አለ፣ እዚህ ጋር አለ፣ የጋራ ስለሆነ እንወስደዋለን። እዚህ ጋር ማን አራት፣ አራት እዚህ ጋር ነው፣ እዚህ ጋር ስለሌለ አንወስደውም። ስድስት እዚህ ጋር አለ፣ እዚህ ጋር ስለሌለ አንወስደውም። የጋራ የሆኑትን ብቻ ነው የምንወስደው። ምን ላይ? Intersection ላይ። Intersection ላይ የጋራ የሆኑ አባሎችን ብቻ ነው የምንወስደው ማለት ነው። የጋራ የሆኑ አባሎችን ብቻ ነው የምንወስደው። Let me add one more example። አንድ ተጨማሪ example እናያለን። ለምሳሌ set C 5 A 12 B እንደዚህ አይነት D 5 C 13 B። ስለዚህ አሁን እነኚህ ሁለት የእነኚህን የ C እና የ D ን intersection ፈልግ ብባል ምንድነው ማድረግ? የጋራ የሆኑት ማማናቸው እዚህ ውስጥ የጋራ አምስት የጋራ ነው። A የጋራ አይደለም፣ አልወስደውም። 12 የጋራ አይደለም፣ አልወስደውም። B የጋራ ነው። C ም የጋራ አይደለም። 13 የጋራ የሆኑት እነኚህ ብቻ ናቸው ባዶ። ሁለተኛው C ለምሳሌ 1፣ 5፣ 7፣ 9 ቢሆን D ደግሞ 2፣ 4፣ 6፣ 8 ቢሆን የሁለቱ የጋራ የሆኑ ማን ነው? አንድ የጋራ ነው አይደለም። አምስት የጋራ ነው አይደለም። ሰባት የጋራ ነው አይደለም። ዘጠኝ የጋራ፣ ስምንት አይደለም። ስድስት አይደለም። ስለዚህ በዚህ ሰዓት ደግሞ የሁለቱ set ኦች intersection empty set ይሆናል። ምንም የሚያገናኝ element ከሌላቸው ደግሞ፣ ምንም የጋራ element ከሌላቸው የሁለቱ set ኦች intersection የጋራ ምንም አይነት የጋራ element ከሌላቸው ደግሞ የሁለቱ set ኦች ወይም ስብስቦች intersection empty set ይሆናል ማለት ነው። Empty set ይሆናል። Good። ስለዚህ በዚህ chapter ውስጥ ያሉት operation ኖች የ union እና intersection የሚባሉትን በዋናነት ስናያቸው ይህን ይመስላሉ። የመጀመሪያውን chapter በዚህ ያጠናቀናል። በሚቀጥለው በሁለተኛው chapter እንገናኛለን። አመሰግናለሁ።